ላችሁ እንጂ ተስፋ ለማስቆረጥ ምንም ተስፋ ማስቆረጥ ጋራ ምንም እንትን አያካሂደውም። እኔ አሁን ቢያንስ የዛን ሰዓት አስቤዋለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን
ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ውድ ቤተሰቦቼ ዛሬ ከአኗሪ ጋር መጥተናል ማለት ነው። አኗሪ ናፈቀን ለምትሉ ይኸውላችሁ ይዤላችሁ መጥቻለሁ። ከረጅም ጊዜ በፊት ነው አኗሪ የመጣው። አኗሪ busy ሆናለች። ያው በዚህ ምክንያት ጠፋ ብላለች ማለት ነው። እንደገና ደግሞ አሁን ግንቦት እንዲሆን መሆኑ መጠን ያው ጥናት ምናምን ስላለ ለዛ ነው። እና እንግዲህ አንዋር ገጠር ሄዶ ነበረ። በነገራችን ላይ አንዋር እዚህ ከምትቀመጥ እናቴ ጋር ከምትቀመጥ የት ይሻላል? ለምን?
ምርጥ ነው ዲባቡ።
እንደው ማለት አሁን ዲባቡ የሚያምረው እኛ ዘንድ ነው ሀቂቀተን። ግን ያው እንደው በአብዛኛው ወደዛ ወደዛ የምታደላበት ምክንያት ምንድን ነው?
ስላደኩበት ነው። ይሄ እኮ ያደኩበት ነው። ይሄ እኮ አሁን የመጣሁበት እና ወላሂ ይሄ ማለት ነው አየር ለስለስ ለራሱ ማለት ነው የሆነ የሚገባ ለሌላ ነገር እዛ ግን ምርጥ ነው።
እዛ ነው።
እዛ ያደኩበት ስለሆነ።
እናትህን ጥለህ ስትል ቅር አይልም? እናትህ እዚህ ሁና አንተ እዛ ሁነህ እኔ
እናቴ እዛ አለች።
እናት ልትሆን አይችልም።
ትችላለች።
እናቴ ባትሆንም እናቴ ነው። ምንድን ነው ያልከው? ወንድምህ ነው ወንድሜ ነው አልክ።
ወንድምህ አይደለም።
ወንድምህ እኮ ገለታ እኮ ወንድምህ አይደለም ሲሉ አይ ወንድሜ ባይሆንም ወንድሜ ነው ብለሃል
እኮ። እናቴ ባትሆንም እናቴ ናታ።
እና አሁን ለምን ምን መሰለህ አኗርዬ፣ ተው አንተው ተው ተው ክፈተው ተው ክፈተውና ቆይ እንጠጣለን። እና እንግዲህ አኗሬ ይሄንን ነገር ካሁን ቀደም አውርቻለሁ። ያው ወረቀት ባቢን ይዘህልኝ ነው። በነገራችን ላይ እኔ እናንተን አባትህ አልሰማም። እኔ እናንተን ወረቀቱን የሚያወጣሁት። ስለዚህ ያው ወረቀቱን አስመልክቶ እንግዲህ ተቀጥሬ ያለሁኝ ልህር ማለት ነው። ምን ነው ዱባይ ወይ ዱባይ ወይ ኳታር ምን ነው ወይ ዱባይ ወይ ኳታር ወይ ኩዌት ተወልም ብለው
ወይ ዱባይ ወይ ዱባይ ወይ ኳታር።
አዎ።
መቼ ተቀጠርሽ? ለመቼ?
የተቀጠርኩት በቅርብ ጊዜ።
ለከጂ ነው።
አዎ።
ድት ድት።
እና ታዲያ አንተ አያቴ ጋር የምኖረው አልክ፣ እኔ ጋር አልሆንም አልክ። ስለዚህ እኔ ጋር ካልሆንክ ምን አለፈኛ አማረንም እዛው ይዘህ ሂድ አለቀ። አዎ።
ኧረ እዚህ ነው የምንኖረው።
እዚህ አባታችሁ ጋር ትሆናላችሁ።
ኧረ
እዛ አልቀረብህም መሆን ትችላለህ፣ መብታችሁ ነው። ዞሮ ዞሮ አንተ ባለማሳደጊ አንተን አጥቻለሁ። ሀቂቀተን ለምን አንተን እኔ ባሳድግህ ኑሮ እያየናቸው እዚህ ቤተሰብ አሳምሮ እዚሁ ከወለዶቸው ጀምረው የትም ያልሄዱትን እያየን ነው። በጎረቤትም መሄድም አይፈልጉም። አንተ ግን እኔ እዚህ እያለሁኝ አንተ ሩጫህ ወደ ቤተሰብ ነው። ስለዚህ እኔ ፍቅር ሰጥቼ ስላላሳደግኩህ ነው የሚመስለኝ።
አሁን ተመጣሽ ይሰጣል።
እንዴት?
ፍቅር ሰጥተሻል። አሁን
ለምን ጥላይ ትሄዳለህ?
እሱማ አንዴ እዛ እኮ እንዲያው ትንሽ እንዲያው ናፈቅ ትሉኝ እንዲሆነ።
አሁን እኔ በህድ አትናፍቅም።
አይደለም እዛ እኮ አይደለም ያልኩሽ።
ኧረ አይደለም እዛ በህድ አሁን አልናፍቅም። ምን ነው ብለሃን አሉ እናቴ ደህና ትሁን እንጂ አትናፍቀኝም ብለሃን አሉ።
አዎ ደህና ትሁን።
አልናፍቅህም።
እዚህ እኮ እኛ ግን ማለት ነው እዛ ሂጅ አድሬ እዚህ መጥቼ ሳድር ማለት ነው ስናፍቅ ታትዬ።
ማን? እናትህ እናቴ አያችሁ አይደለ? ለማንኛውም ጓደኞቼ እንግዲህ ያላሳደጉትን ልጅ ዛሬ ነው አንዋር የመጣው። እዚህ እያለ ራሱ አንዋር ለኔ ብዙም ፍላጎት የለውም ሀቂቀተን ማለት ነው። እናቴ ትሂድ አንዋር የልህር ስለው ራሱ ማለት ነው ይሄ ነው የሚቸገረኝ ነው የሚለኝ አንዋር ማለት ነው። ለምን በፍቅር ስላላሳደግኩት የኔን አሁን እናቴ ጋር ቁጭ ብሎ በቃ በወሬ በፍቅር ምናምን ያወራን እናቴን ማለት ነው። እኔን ግን እዚች ካሜራ ላይ ምናምን ነው እንጂ በጣም ነው የሚፈራው። ስለዚህ ላለለት ሰው ልጁን ይዞ ማሳደግን የመሰለ ነገር የለም። እውነት ለመናገር ወደ እውነቱ ስንመጣ ማለት ነው። ግን ደግሞ እዚህ ሁኖ አሁን የልጅ ፍላጎት በጣም ከባድ ነው። ማንም ሰው መሽም ወዶ አይወጣም ሸግሮት ካልሆነ በስተቀር ማለት ነው። እና አንዳንዴ በጣም ይሰማኛል እኔም ማለት ነው። ለምን አኗሪ በቃ ያለው እንደዛ አሁን ምናምን ጭራሽ እንደዚህ ቁጭ ብለን እንደ እናትና እንደ ልጅ አንሆንም እኔና አኗር ማለት ነው። እና አንዳንዴ በጣም ይሰማኛል እውነት ለመናገር ማለት ነው። እና በጣም ከባድ ነው። አማሬ ማሳደግ በጣም እፈልግ ነበረ፣ ግን
መማማርም
መሄድ ግዴታ ሆነ። ለምሳሌ እኔ ባለኝ ነገር ተብቃቅቼ የምኖር ሰው ነኝ። እርግጥ ትናንት በሰራሁላችሁ ቪዲዮ ለሱ ለአባትህ ባለመመከራችን ትንሽ ስህተት ነው። ያው መማከር ነበረበት። እኔ ትናንትና ወረቀቱ ውጥት አድርጌ ነው ያሳየሁት ማለት ነው። መቀጠሬንም ልቀጠርም አልቀጠርም ምናምንም አልጠየቀኝም እስካሁን ድረስ አኩርፏን አኩርፏን ማለት ነው። እና ምን ልላችሁ ፈልጌ ነው፣ ልጅን ይዞ ማሳደግን የመሰለ ነገር የለም። ላክን ግን ባለኝ ነገር ተብቃቅቼ የምኖር ነኝ። እዛም ሄዶ ደግሞ የፈለገ ብር ያዝን ብትሉ ቶሎ ብላችሁ ስራ ካልጀመራችሁበት ብሩ አላቂ ነው። የሚሰራ ሰው ካላጋጠማችሁ ለእናንተ አላቂ ነው። ባባዬ ጀበናውን ጣዲው እና ብሩ አላቂ ነው። ብሩ ዘላቂ አይሆንም፣ ያልቃል። ምክንያቱም ከላው ላይ ነው እየቀነስን ያለ ነው። አረብ ሀገር ስንኖር ግን የሆነ ካለ ፍላጎታችን ራሱ ካላግባብ ወጪ ራሱ ስናወጣ አሁን ለምሳሌ ወሩን ጠብቆ ስለሚወርድልን ደሞዛችን እንደዛ ነው የምናስበው። ግን ያም ራሱ ትልቅ ስህተት ነው። አረብ ሀገር ስንኖር ብዙም ወጪ እናወጣለን። ኢጃዛ የሚባል ነገር አለ፣ ጓደኛ የሚባል ነገር አለ። ብዙ ብዙ ወጪ ይወጣል እውነት ለመናገር ማለት ነው። ግን እዚህ ስንመጣ ስናስበው እንኳን አይደለም እዛ በካላግባብ ያጠፋ ነው ቀርቶ አይደለም እውነት ለመናገር ለቤተሰብ የሰጣችሁት ለአጎት፣ ለአክስት፣ ለምናምን ሁሉ ነው የምንሰጠው ማለት ነው። የሌለ ቸርነት እናበዛለን እዛ ስንሆን። እዚህ ስንሆን ግን ማሟላት ያለብንን ነገር ሳናሟላ የሰው ጎዶሎ ስንሞላ የራሳችንን ጎዶሎ ሳንሞላ በመምጣታችን መልሰን ስደት እንመኛለን። ሲጎልብን ማለት ነው። ሂደን መስራት አለብን ብለን እናስባለን። እንደገናም ደግሞ ሀዩ እዚህ ደልቶሽ እየኖርሽ ነው። በአብዛኛው comment ያነበብኩት ደልቶሽ ከኖርሽ ለምን ትሄጃለሽ ላላችሁኝ፣ አሁን አልሐምዱሊላ ደልቶኝ ነው የምኖረው ማለት ነው። ለጊዜያዊ አሁን ለምሳሌ እርግጥ ጊዜያዊ ነው፣ ኮንትራት ነው የምንኖረው እዚህ ቦታ ላይ ማለት ነው። ግን አሁን ለምሳሌ ኩሽናዬን አላዘጋጀሁትም። እንደገና ደግሞ ሁለተኛ ነገር ደግሞ የላይኛው ቤት ያይታችሁት ከሆነ አጥር ያስፈልገዋል። ሰርቪሱ አልተገረፈም። እንግዲህ ጥቃቅን ነገሮች ናቸው። ያው ትልቅ ነገር አይደለም። አንዱ ሽጠሽ አትኖሪም ወይ ላላችሁኝ እነዚህ ልጆች አሉ። የእውነት ለመናገር መሞቻችንን አናውቀውም፣ የምንኖርበትን እንጂ መሞቻችንን አናውቀውም። ለልጆቼ ይሆናል ማለት ነው፣ ላይኛውን ቤት ማለት ነው። እኔ ድብቅ ሰው አይደለሁኝም። ለእናንተ የምደብቀውም ነገር ምንም ነገር የለኝም። እንደ እህቶቼ ከኔ ህይወት ምናልባት ልትማሩበት ትችላላችሁ ብዬም ነው የምነግራችሁም ማለት ነው። እና ያንን ቤት ሽጠሽ ለምን ወረታ አትይዥም፣ ለምን እዛው ተረጋግተሽ አትኖሪም ላላችሁ ለልጆቼ ብዬ ነው ያን ላይኛውን ቤት ማለት ነው። አንድ ነጥብ ምናምን ሰጥተውኛል። ግን እነዚህ ልጆች እየደረሰ ነው። በተለይ አኗር ፊቱኑ ያ ቦታ ሲቆረቆር መጀመሪያ ለአኗር ነው ያልኩት ማለት ነው። ስለዚህ ያንን ቦታ አኗር አሁን እንግዲህ ምን ቀረው ትልቅ እየሆነልኝ ነው አልሐምዱሊላህ። ቢያንስ ከ5 ዓመት በኋላ ወይ ከ6 ዓመት በኋላ አሁን 14 ዓመቱ ነው። የራሱን ህይወት የሚኖርበት አጋጣሚ ሊፈጠር ይችላል። የራሱ የሆነ ስራ ለልጄ በቃ ካልሰራ አሁን ላይ ስራ ካልሰሩ መኖር አይቻልም። በትምህርቱ ትንሽ ገፋ ያድርግና የራሱ የሆነ ስራ ቢከፈትለት የራሱ የሆነ ሙያ ቢከፈትለት ምናምን ብዙ ነገር አስባለሁ። መቼም ወላጅ ስትሆኑ ብዙ ነገር ታስባላችሁና ማለት ነው። ስለዚህ ያን ለልጆቼ ብዬ ነው ያኖርኩት። መልካም ቤተሰብ፣ መልካም እናትና አባት ለልጁ ጥሪት አፍርቶ ያልፋል። ጅል እናትና አባት ደግሞ መጥፎ ነገር አውርሶ ያልፋል ይባላል እና እኔ ደግሞ ይችን እንኳን ለልጆቼ የምለው ነገር ይችን ላማሬና ላኗሬ የሚለውን ይዤ ነው እና የተወሰነ ቀላል ነገር ስለሆነ አጥር ነው። እንደገና ደግሞ ውስጡ አልተረጠረጠም። እንደገና ደግሞ የሰርቪስ ዙሪያ አስገርፋለሁ። እዚህ ሁኜ እዛ ሁነሽ አታስገርፊም ወይ ላላችሁኝ፣ እዚህ ሰርቶ ከቤት አስቤዛ ከእንደዚህ አይነት ጥቃቅን ወጪ አያልፍም።
ምንም ብነግድ፣ ምንም ቢሆን፣ ምንም ብሰራ ማለት ነው፣ እያየነው ነው። ማንኛውም ሰው በጣም ብዙ ለፋን ብዙ ሰራን የሚል ሰው ራሱ ወላሂ ከዚህ ከቤት አስቤዛና ከልጅ ወጭ ከቤት ምናምን ወጭ አልፎ አያውቅም። ያንንም አልሐምዱሊላ በጣም ታታሪና ጎበዝ የተባለ ሰው ነው ይህንንም የሚሸፍነው ማለት ነው። እና ያንን ለልጆች ብዬ ነው። ሁለት ቤት ካለሽ አዩዬ አንዱን ሽጠሽ አንዱን ወረት አታደርጊም ወይ አንደኛው ቤት ተቀመጥሽ ላላችሁኝ መልስ ነው ይሄ ማለት ነው ጓደኞቼ። እና እዛው ተቀመጪ ከልጆችሽ አትለይ ላላችሁኝ እህቶቼ በጣም አመሰግናለሁ። ጀዛኩም አላህ ኸይር ጀዛ። ምክንያቱም ማንም ሰው ወዶ ከሚወደው ሰው ጋር አይለይም። አኗሬን እንደነገርኳችሁ ገና በ8 ወሩ በ9 ወሩ ነው የተለያየ ነው ማለት ነው። እኔና አኗር ስንለያይ በዚህ እድሜው ነው የተለያየ ነው እና አሁንም እንደዛ ሳስበው ያመኛል። ግን ደግሞ ለምሳሌ አሁን ያልኳችሁን ነገር ለማሳካት ግዴታ መሄድ ያለብኝ አጠገቡ ያለ ቤት እንዳለ የኔ ቤት ብቻ ነው። አጥሩም ያልታጠረው ብሎኬት ምናምን አስደርገውበታል። ይሄ ቤት ብሎኬቱም ይቅር ሁሉም ይቅርና ከተውኩት የዘንድሮን ክረምት ቢከርም ለሚቀጥለው ክረምት አይከርምም፣ ይወርቃል ማለት ነው። ስለዚህ እንደገና ሀብዬ ቤት መስራት ደግሞ በጣም ከባድ ነው ጓደኞቼ፣ ማሰብ አለብን። ያው እንሞታለን ብለን መቼም ይችን ዱንያን አልተውናትም አይደለ? እኔ ብሞት ልጆች አሉ ይህ ማለት ነው። እና ይሄንን ይመስላል ጓደኞቼ፣ የምወዳችሁና የማከብራችሁ። ስደት እንኳን ለኔ ለራሴ ቀርቶ ለምጠላው የቱንም ያክል ለበደለኝ ሰው ለጠላቴም አልመኘውም ስደትን ማለት ነው። ምክንያቱም ከአንድ አይሉ 2 ዓመት 3 ዓመት አይደለም ያየሁት፣ 10 ዓመት አይቼዋለሁኝ። ግን አልሐምዱሊላ በ10 ዓመት ብዙ ነገርን ሰርቻለሁ፣ ብዙ ነገርን ተምሬያለሁ እና አልሐምዱሊላ እንደመጣው ስራ ያልያዝኩበት ምክንያት ደግሞ እንደመጣው ስራ መያዝ አልጠፋኝም ነበር። ግን ልጄን አንድ አድርጌ መውለዴስ ቢቀርብኝ የሚለውን ያስኩኝና አልሐምዱሊላ አላህ በገንዘብ የማይተካ በገንዘብ የማይለወጥ ልጅ ሰጠኝ አልሐምዱሊላ። ስለዚህ አማሬን አገኘሁ ማለት ነው። እና ብር ያለቀ የምለው ነገር የለኝም። አቋም አቋም ላይ ነው ያረኩት። ያው እንደነገርኳችሁ ትንሽ ነገር ናት ሳላሟላት የመጣሁት። እሱም ደግሞ ማሟላት እንዳለብኝ ውስጤ እያወቀው ነበረ። አሁን ትናንትና የሆነች ልጅ ላይ በላይ ሁኜ ይሄንን French door ን በር አልገጠምኩም ሀዩ ዝም ብዬው ልምጣ ቤተሰብ ናፈቀኝ ምናምን ስትል ነበር ማለት ነው። ግን እዚህ መታችሁ እዛው ሂደን እናስተካክለዋለን፣ እዛው ሂደን እንደዚህ እናደርገዋለን የሚል ነገር አይሰራም፣ እውነት ለመናገር ማለት ነው። እኔ እዚህ ሁኜ ኩሽናዬን አስተካክላለሁ ብዬ 100% በሙሉ ልቤ ነበር የመጣሁት ማለት ነው። ምክንያቱም የዛም ገንዘብ አለኝ ብዬ ማለት ነው። ፍሪጅን ከአዲስ አበባ ልገዛ፣ የልብስ ማሽኔንም ከአዲስ አበባ ልገዛ፣ ሁሉንም አስቤ የሁሉንም ብሩን ይዤ ነበር ማለት ነው። ግን ሁሉም ቦታ ሳልደርስ የምፈልገውንም ነገር ያው ፍሪጅ በምገዛ ሰዓት ገና ወደፊት መውለድ ያለ ምን አለ እስቲ ቆይ ምናምን አልኩኝና ተወት አደረግኩት። ተወት በማደርገው ሰዓት ያው ሁሉም እየጦፈ ሄዴ በ20 ሺህ ብር አልገዛም ያልኩት ፍሪጅ 40 ሺህ ብር ሆነ። እንደገናም ሰርቪስ በቀላል የዛን ሰዓት 50 ሺህ ብር ነበር የታሰበው ለማሰማመሪያ ማለት ነው። ቤቱ ተሰርቷል። ለማሰማመሪያ 50 ሺህ ብር ነበር የታሰበው። ከ50 ሺህ ብር ነበር የያዝኩለት ለሰርቪሴ ማነው ለኩሽናዬ። ያም ሳይሆን ቀረ። ቆይ ስንል ማለት ነው ወልድሽ ስትነሽ ሲባል ቆይ ልጁ ይጠንክርልሽ ሲባል እዚህ ደረስን፣ ሳይሰራ ብሩም አለቀ ማለት ነው። ስለዚህ አሁን ምን ልላችሁ ነው፣ ለእናንተ ትምህርት ይሆናል ብዬ ያሰብኩት ነገር ምን እንደሆነ ልንገራችሁ ጓደኞቼ ማለት ነው። እዛ ሁነን ላናየው፣ ላናስበው፣ ላንረዳው ይቻላል። አናስበውምም ማለት ነው። እዛ ሄደን የሆነ ነገር እናስጨርሳለን፣ ይሄን ያክል ገንዘብ በእጃችን ካለ እናስጨርሳለን ብላችሁ በእጃችሁ ብትይዙት ገንዘቡ ፋይዳ ስለሌለው እዛ ሁናችሁ የምትፈልጉትን ነገር አስጨርሳችሁ ብትመጡ ባይነኝ ማለት ነው። ምክንያቱም እዚህ ሆኖ እኔ ብድግልና ባንቺ ቤት ገባና አረ ይሄ ምን ይሰራልሻል፣ ይሄ እኮ ምንም አይሰራም፣ ይሄ እኮ ሲማቃ ምናምን ብዬ አስታውሻለሁ። እና ወንድምም ቢሆን ባልም ቢሆን ብሩን ነው የሚፈልገው ማለት ነው። በዛ ሰዓት ብሩም እንዲሁ የገባበት ሳይታወቅ እቃውም ሳይገዛ እኛም ደግሞ ሳንጠቀምበት እውነት ለመናገር የሚያስፈልግ ነገር ዋና ዋና ነገር ግዴታ ነው እና ለዛ ነው ጓደኞቼ የጎደለብኝ ነገር እንደዚህ በጣም አንገብጋቢ ነገር ችግር ገጥሞኝ ሳይሆን ለወደፊት በቃ አለ አይደለ እኔ ራሱ ባልኖር ለልጆቼ እኛ እኮ አሁን ዞሮ ዞሮ እኛ አሁን ስንኖር ማለት ነው የምንኖርለት ሰው አለን። አሁን እኔ ለልጆቼ ነው የምኖረው አይደል?
ስለዚህ እንደዛ ማለት ነው። ከኔ በላይ እኔ ከምደሰት ልጆች ቢደሰቱ ነው አሁን ላይ የምፈልገው ማለት ነው። እና ለልጆች ስል ነው ይሄን ነገር እንትን የምለውና ለልጆች ስል ነው ሁለተኛ ስደትን የመረጥኩት፣ ራሱ እንዲያማራጭ የቆጠርኩት ለልጆች ስል ነው ማለት ነው ጓደኞቼ። እና አንቺን እኛ ልንመጣ እያልን ሀዩ እዛ ሄዳችሁ የምትመለሱት ተስፋ አስቆረጣችሁን ላላችሁኝ እህቶቼ ደግሞ እውነቱን ልንገራችሁ ማለት ነው። እኔ የምኖረውን ህይወት እናንተ አትኖሩትም። የእኔ እህት የምትኖረውን እኔ አልኖረውም። Still እንኳ ጓደኛዬ ጎረቤት የምትኖረውን እሷ ናት የምትኖረው እንጂ እኔ አልኖረውም። ያ ሰው እኮ ያዝ መጥቶ ተመልሶ የሚሄድ ሰው ጎሎበት ነው ተምሮ የሚሄዳል። ከዚህ ህይወቱ ተምሮ ይሄዳል። ስለዚህ ትምህርት ይሆናል እንጂ ትምህርት እየወሰዳችሁበት ትሄዳላችሁ እንጂ ተስፋ ለማስቆረጥ ምንም ተስፋ ማስቆረጥ ጋራ ምንም እንትን አያካሂደውም። እኔ አሁን ቢያንስ የዛን ሰዓት አስቤዋለሁኝ እንዲያሰብኩት ያቺ እስር ቤት ፈርቼ ነው። እኔ የዛን ሰዓት ደም ግፊት ስለነበረብኝ እስር ቤት ግፊት ይዞኝ እሞታለሁ ነበር የምለው። ሁልጊዜም እያዛለሁ ብዬ በጣም ስጋት ላይ ነበርኩ። ሀገር መግባት ጠልቼ ሳይሆን እስር ቤት ከገባሁኝ መጨናነቅ ስለማይወድ እሞታለሁ ብዬ ነበር የዛን ሰዓት ያሰብኩት ማለት ነው። ያቺ የ15 ቀን chance ስትመጣ ግን ትኬት ቆርጦ መሄድ ቆርጬ መጣሁኝ። ምክንያቱም ሁሉንም ነገር ሳልጨርስ ማለት ነው። ግን ኑሮ ኑሮ ቢሆንም ደግሞ ለእኔ ወዲያ ነው። ገባችኋ? ሳልጨርሰው የመጣሁት ነው። ፊቱንም አላማዬም እቅዴም ነበረ፣ ግን ሳልጨርሰው መጣሁ። ሳትጨርሱ ሀሳባችሁን ወይም ደግሞ የሆነ ስራ ይዛችሁ ሳትጨርሱ ብትመጡ የምትጎዱት እናንተ ናችሁ። የእውነት ማለት ነው። ገንዘብ ምን ብትይዙት እዛ ሀገር ስትገቡ በቃ መግቢያውን አታውቁትም። ምክንያቱም እየሰራን ስለማንጨምርበት መቀነስ ነው እንጂ እየሰራን ስለማንጨምርበት መግቢያውን አታውቁትም ጓደኞቼ ማለት ነው። እና ለዛም ነው እኔ አሁን የመጣ እቅድ አይደለም ይሄ፣ በፊት የመጣ እቅድ ነው። ምክንያቱም ይሄን ነገር አስቤው አቅጄው ሳላሳካው ስለመጣሁኝ ለዛም ነው ሁለተኛ ስደትን ብዬ ያወራኋችሁ ማለት ነው። እና አሁን የመጣ አይደለም ጓደኞቼ፣ ምንም ተስፋ መቁረጥ ጋራ ምንም አያገናኛችሁም። እኔ እንዲያውም ልንገራችሁ፣ ይቺ ያልኳችሁ ነገር ተስተካክላልኝ ቢሆን ኑሮ ስደትን አልመኝም፣ እውነት ለመናገር ማለት ነው። ለምን ለዚህ ለጥቃቅን ኑሮ በቃ ለቤት አሁን እንደዚህ የሚያስፈልገኝ ነገር በሙሉ አለኝ። አልሐምዱሊላህ ወላሂ ምንም ጎሎብኝ አይደለም። የጎደለብኝን አይቼው አላውቅም። ለምን እኔ ማለት አሁን ለምሳሌ ባለኝ ነገር ማለት ነው፣ ባለኝ ነገር በጣም ተጽናንቼ የምኖር ሰው ነኝና ማለት ነው። በቃ ያለኝን ነገር በቃ ወላሂ ፏ ብዬ በቃ ደስተኛ ውስጤ ደስተኛ ሆኖ ይኖራል። ለምን እኔ ሳይጎልብኝም ቀርቶ ይሁን አላውቅም፣ ግን ደግሞ ባለኝ ነገር ተብቃቅቼ እኖራለሁ። ተብቃቅቼም እየኖርኩኝ እያሳየኋችሁ ነው። ይሄ ቢሆን ይሄ ነው እያልኳችሁ ማለት ነው። እና አሁን ሰው እንደሚያወራው የኑሮ ውድነት እንደዚህ ሆኖ የኑሮ ውድነት፣ እርግጥ የኑሮ ውድነት ቢኖርም ግን ደግሞ ወላሂ ሰላም እየኖረ ነው። ከማንኛውም በላይ ከምታስቡ በላይ ኑሮ ውድነት አለ ብላችሁ ገበያ ስትሄዱ ሁሉም ዘንቢሉን ሞልቶ ታገኙታላችሁ። እና አልሐምዱሊላህ የሚባልበት ሰዓት ነው ማለት ነው ጓደኞች፣ እንጂ እኔ ቸግሮኝ ወይም ደግሞ የሆነ በጣም ተጨናንቄ የሆነ ነገር ሁኝ አይደለም ከሀገር የምወጣው ማለት ነው። ሁለተኛ ስደትን ያሰብኩት ያው እንደነገርኳችሁ ነው ጓደኞቼ። እና ተስፋ በእኔ ምክንያት ተስፋ እንዲያትቆርጡ እፈልጋለሁ። ለምን ተስፋ ትቆርጣላችሁ? ይህ እኮ ተስፋ የሚያስቆርጥ ነገር አይደለም። የተወሰነ ፊቱኑ አስቤው ያላሳካሁት ነገር ነው እንጂ ከኋላ አሁን የመጣ አይደለም። አሰማምሬ ነው የመጣሁት። ቤቴንም አሰማምሬ ነው የመጣሁት። እንዲሁም ደግሞ ሁሉንም ነገር አሳክቼ ነው የመጣሁት። ከውጭ ጓዜን ይዤ ነው የመጣሁት። ያው የልብስ ማሽን ምናምን እዚሁ ገዛለሁ ብዬ ያው እንደነገርኳችሁ በእጅ ቸለት ነበር የመጣሁት። ላክን ግን ስመጣ የሆነ ሆነ። አልሐምዱሊላህ ለኩል ያህል ከፍቶኝ በሱም ደግሞ ይለመዳል የማይለመድ የለም። ልብሴንም እያጠብኩኝ ይኸው እኖራለሁ ማለት ነው። ምክንያቱም እንደ ማህበረሰቡ ነው አብሬ እኖራለሁ። ማህበረሰቡ በሙሉ ገዝቶ እኔ ብቻ ብሆን የዛን ሰዓት ይሰማኝ ነበር። እኔ ግን ማህበረሰቡ በሙሉ በዛ ስለሆነ የሚጠቀመው ምንም ተሰምቶኝ አያውቅም። አብሬ እንደ ማህበረሰቡ አብሬ እንደ ጎረቤቶቼ እየኖርኩ ነው ማለት ነው። እና ውድ ቤተሰቦቼ አላብዛባችሁ፣ ይሄንን ይመስላል የመሄጃ ምክንያቴ ይሄን ይመስላል ማለት ነው ጓደኞቼ። በኋላ እዚህ መታችሁ እንዳትጸጸቱበትና መልሳችሁ ስደትን እንዳትመኙ ከኔ ህይወት መማር ያለባችሁ እዛ ሁኜ ማሳካት ያለብኝን ነገር ሳላሳካ በመምጣቴ ይሄው አሁንም ከ3 ዓመት በፊት ትቼው የመጣሁትን ስደት እንደገና አሁን አራተኛ 3 ዓመቴን እንግዲህ ልጨርስ ነው። በነገራችን ላይ አራተኛ ዓመቴ ልገባ ነው። ግን አሁንም ስደትን የተመኘሁበት ምክንያት በ3 ዓመት ምናምን የተመኘሁበት ምክንያት ይሄ ምክንያት ነው። ፊቱንም የተጀመረ ነገር ነው ስላችሁ ነው። እንግዲህ ጓደኞቼ ሰው ያስባል አላህ ይፈጽማል። እስኪ የእናንተንም ሀሳብ ይሙላላችሁ፣ የኔንም ሀሳብ ይሙላልኝ ኢንሻአላህ። ሰው ያስባል አላህ ይፈጽማል። አላህ እኛ ያሰብነውን በሙሉ ለኛ እኛ ያሰብነውን ሳይሆን ለኛ የሚጠቅመንን አላህ ሱብሓነሁ ወተዓላ ይወፍቀን፣ ይወፍቃችሁ። ሰላማችሁ ይብዛ በያላችሁበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።